ነው። 5 ዓመት በጣም ብዙ ፈተናዎች ነበሩ። በጣም ብዙ መሰናክሎች ነበሩ። ግን በእግዚአብሔር ቸርነት ሁሉም አልፎ ለፍጻሜ ቀን በቅቷልና የመጨረሻው
ራሱ
ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት ለመራዊሃ ትብሎ መራት ወልድ እሁየ ወረደ ውስተ ገነት።
ኢንጂነር ያብስራ በቤተ ክርስቲያን በአብነት ትምህርት ዩኒቨርሲቲውን እየተማረች በጣም ብዙ ትምህርቶችን ተምራ ባለፈው አምጥቼ ሳቀርብላችሁ
ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ።
ከሰማይ መላእክት፣ ከሰማይ ጓዳ፣ ከስላሴ መንበር ጣዕመ ዝማሬ ይዞ መጥቶ ለእኛ የሰጠ እጅግ የተለየ አባት ነው።
ከዛ ግቢ ከሄድኩኝ በኋላ አርያም የሚባል ትምህርት በጣም ብዙ ሀሌታዎች አሉት እና የአንዱ ሀሌታ ዜማ ከቀጣዩ ሀሌታ ዜማ ይለያያል እና ለመያዝም በጣም ያስቸገር ነበር እና አርያም እንደ ስሙ ነው። በቃ እውነትም የከበደኝ ለካ ከሰማይ ስለመጣ ነው።
አይንቲ መንገላ አድባር ማይቲ ይምጻእ ረድኤቴ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማይ ወምድረ ወኢይሁን ከተለ እገሬ ብዬ አንቺ 5 ዓመት ስትቆይ አለቀብኝ ነው ያልሽው? አለቀልኝ ነው ያልሽው? አሁን ተመርቀሽ ስትወጪ?
አዎ፣ መጀመሪያ ላይ እስኪያልቅ ጓጉቼ ነበር። ሕይወት የበንዝላል መተሰልጠ ወሃልቀ ወስክኒ ክራማተ እስከ ገብር ጽድቀ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ቋንቋዬነሽ ሚዲያ ተከታታዮች፣ ቤተሰቦች በያላችሁ በሰላምታ ይድረስ እላለሁ። አሜን። ትላንትናን ድልድይ ሁነህ ካሻገርከን፣ ዛሬን ተቀብለህ በሰላም ከዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ። አምላክ ክብር ይስፋ። እንኳን ደህና መጣሽ።
እንኳን ደህና ቆይ።
ለሁለተኛ ጊዜ ስለሆነ ምንም ማብራሪያ አላበዛውም። ቀጥታ እንኳን ደህና መጣሽ ነው ያልኩት። እህታችን ላስታውሳችሁ አመት ሊሆነን አካባቢ ነው። ያን ጊዜ እጩ ኢንጂነር አይደል? እጩ ኢንጂነር እንደገና ደግሞ በቤተ ክርስቲያን ያው ብዙ ነገር ሰምታችኋል፣ እናስታውሳችኋለን።
ሰላም ለገጽከ እምገጸ መላእክት ፍሡሕ ንጉሠ ነነዌ ዘርእዮ ማእከለ ነበልባል መፍርህ ሊቀ ካህናት ገብርኤል ዘልብሰ መትከፍትከ ንጽሕ ስረይ ሊተ ለኃጥእ ጊዜ መሥዋዕተ ሰርክ ወነግህ በምህረተ ክርስቶስ እድኅን ወአኮ በፍትሕ።
ዛሬም አንዳንድ ነገር ትሰማላችሁ። በምን አይነት ስያሜ ልጥራት? የቤተ ክርስቲያኑን ትምህርት እንደ ሴትነቷ በጣም ብዙ የቤተ ክርስቲያን የአብነት ትምህርቶችን ይዛለች እና ዛሬ እጩ ሳይሆን ተመራቂ ሆና ተመርቃ እነሆ ቃል በገባችው መሰረት ኢንጂነር ያብስራ ሆና መጥታለች። እንኳን ደህና መጣሽ በድጋሚ።
አመሰግናለሁ።
እንዴት ነበረ ትምህርት? እንዴት ነበር ምርቃት? Congra ብለናል።
አመሰግናለሁ።
በእናንተ ቋንቋ በተማሩት በግቢ በዚህ በ graduation ቋንቋ congratulation ነው የሚባለው። እስኪ እንዴት ነበረ ትምህርትና ፍጻሜው? እስኪ ስሜትሽን ወይም ደግሞ ደስታሽንም ይሁን፣ መቼም ያለ ዳገት ሜዳ የለም፣ ያለ ጨለማ ብርሃን የለምና 5 ዓመት ሙሉ እንግዲህ እንዴት ቆይተሽ እንዴት እንደተመረቅሽ ለእግዚአብሔርም ለእኛ ለእግዚአብሔር ምስጋና ለእኛ ደግሞ ምስክርነት ስጭን።
እሺ፣ አመሰግናለሁ በድጋሚ ስለጋበዝከኝ። ያው እንግዲህ ጥሩ ነበር፣ እግዚአብሔር ይመስገን። ሁሉን ነገር አሳልፎ በቸርነቱ እዚያ ያደረሰኝን እግዚአብሔርን አመሰግናለሁኝ። ሁልጊዜም በምልጃው ያልተለየችኝን እመቤቴ ቅድስት ድንግል ማርያምንም አመሰግናለሁ። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉንም እግዚአብሔር ባከበራቸው መጠን ስማቸው የተመሰገነ ይሁንና በእነሱ እርዳታ እዚህ ስላደረስኩኝ ማለት ነው። 5 ዓመት በጣም ብዙ ፈተናዎች ነበሩ። በጣም ብዙ መሰናክሎች ነበሩ፣ ግን በእግዚአብሔር ቸርነት ሁሉም አልፎ ለፍጻሜ ቀን በቅቷልና የመጨረሻው ቀን ላይ መድረስ በጣም ያስደስታል። ምክንያቱም የተለፋበት ስለሆነ ብዙዎች ደግሞ ጀምረው አቋርጠዋል። ብዙዎች ከኛ ጋር ጀምረው እዚህ አልደረሱም እና እግዚአብሔር በቸርነቱ ደግሞ ሁሉን ነገር አሳልፎ ለዚህ መብቃት ትልቅ ነገር ነውና እግዚአብሔርን ማመስገን ፈልጋለሁ።
እንግዲህ ኢንጂነር ያብስራ በቤተ ክርስቲያን በአብነት ትምህርት ዩኒቨርሲቲውን እየተማረች በጣም ብዙ ትምህርቶችን ተምራ ባለፈው አምጥቼ ሳቀርብላችሁ ከዘወትር ጸሎት ጀምሮ ውዳሴ ማርያም ሰላም ለኪ ብላ ውዳሴ ማርያምን ቁጥሩን ከነዜማው፣ መልካ መልኩን ከነዜማው፣ እንደዚሁም ደግሞ ትልቁ የትምህርት ትልቁ የልቡና መክፈቻ የእውቀት መክፈቻ ደግሞ የዳዊት መዝሙር መዝሙረ ዳዊትን ቅዳሴ የተሰጠውና ያው አልቀድስም ብላ ነው ሙሉውን የቅዳሴውን ትምህርት መዝገቡን መማር ትችል ነበር። ነገር ግን እሱን የምወስድበትን ጊዜ ሌሎችን ትምህርት የቃል ትምህርቶችን ልማር ብላ ሰራዊቱን ይዛ እዚህ እንደውም የቅዳሴ ማርያምን ነው አስታውሳለሁኝ። የያዕቆብ ዘስሩግን ሰራዊት እዚህ ስታሰማን ዜማውን ማለት ነው። መወድስ የሰንበት መወድስን እዚህ ጋር በዜማ ስታሰማን የተማረችው ነው። እንግዲህ መስተጋብ ክስተት ቅኔ ደግሞ ጉባኤ ቃና
በየምን መስገርተ አሳ ፍቅር ውርዊ ኢትዮጵያ በየምን መስገርተ አሳ ፍቅር ውርዊ አምጣነ በጻማ ሀደርኪ እንበለ አሳ ፍቅር ማህየዊ ቅረቡ አቤሁ ወያበርህ ለክሙ። በእንተ ተሰጎቱ ለወልደ አምላክ እምኔኪ ወብኪ ቅሩባነ ኮነ ምድር ለማህደር ውስተ አርያም ብኪ ወበስመ ወልድኪ ቅሩባነ ኮነ አስርቱ ቃላት እለ ተጽሕፈ በአጻብዒሁ ለእግዚአ ኩሉ ፍጥረት ሀደረ ወልደ አምላክ ላዕሌኪ አብ በየማኑ ከደነኪ ወቅዱስ መንፈስ ጸለለኪ ወኃይለ ልዑል አጽናዐኪ ወኢየሱስ ለብሰ ሥጋ ዚአኪ ከልሃ ወይቤ ዘጸምአ ይምጻእ ኀቤየ ወይስተይ በከመ ይቤ መጽሐፍ አፍላገ ማይ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ ተነበዩ ላዕሌኪ አብያተ ወመንክራተ ኦ ሀገረ እግዚአብሔር እስመ ኮንኪ አንቲ ማህደረ ለፍሱሃን።
ቅዱስ ያዕቆብ ዘስሩግን እንግዲህ ልታሰማ ነው።
ሰራዊት ግዕዝ ዘቅዱስ ያዕቆብ ዘስሩግ። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ወይኬልልዎ መላእክት ዘእሳት መንጦላዕቱ ለመድኃኔ ዓለም በእንተ ሥጋሁ ቅዱስ ወበእንተ ደሙ ክቡር።
ዛሬ ትምህርቷን ጨርሳ እንኳን ደስ ያለኝ እንኳን ደስ ያላችሁ በያቸው። አንቺንም እንኳን ደስ ያለሽ እንበልሽ፣ እነሱም ደግሞ እንኳን ደስ ያለሽ ይበሉሽ። ባለፈው ያዩሽ ቋንቋ አይንሽ ቤተሰቦች እና ሌሎችም ያላወቁሽም ይወቁሽ ብዬ ነው የጠራኋትና ከዩኒቨርሲቲ ገብተሽ ከዩኒቨርሲቲ በፊት የተማርሻቸው ትምህርቶች አሉ በመንፈሳዊ በአብነት ትምህርት ቤት በአብነት ትምህርት ወይስ ደግሞ ሁሉንም የተማርሽው እዛው ዩኒቨርሲቲ ጎን ለጎን የተማርሻቸው?
ዩኒቨርሲቲ ስገባ መልካ ኢየሱስ ላይ ሆኜ ነው የገባሁት። አንደኛ ዓመት ስገባ ከመልካ ኢየሱስ በፊት ያሉትን ትምህርቶች ግን ሳልገባ ነው የተማርኩት።
መልካ ኢየሱስ ላይ ሆነሽ ስለዚህ በቃ መጣርሽ ከእግዚአብሔር ጋር ለመጓዝ እርምጃሽን የጀመርሽው ገና በ high school እያለሽ ነው ማለት ነው። እንግዲህ መልካ ኢየሱስ ድረስ ለመድረስ በጣም ቀላል ነገሮች አይደሉም። እነዛን አንቺ በአንቺ በሴትነት የሰባቱንም ቀን ውዳሴ ማርያም በቃል ይዞ የወዲስ ማን ነው አንቀጸ ብርሃንን በቃል ይዞ፣ የወዲስዋ መላእክትን በቃል ይዞ፣ መልክዓ ማርያምን ይዞ መልክዓ ኢየሱስ ደርሶ እንደገና ዩኒቨርሲቲ ገብቶ ደግሞ ይህን ሁሉ ትምህርት መጨመር ትልቅ ነገር፣ በጣም ቀላል ነገር አይደለም። ምን ጠቀመሽ? ይህን ትምህርት እየተማርሽ ወደ ዩኒቨርሲቲ መግባትሽ ከትምህርት ለትምህርቱ ለዚህ ለጨረስሽበት አሁን ለተሰማራሽበት graduate ላደረግሽው የሳይንስ እውቀት መንፈሳዊ እውቀት ምን ጠቀመሽ?
ያው የአብነት ትምህርት አብነት ትምህርት በምንማርበት ጊዜ የእግዚአብሔር መንፈስ ቅዱስ ያድርብናል። የእግዚአብሔርን ቃልም ስለሆነ እየተናገርን የምንውለው ያ ነገር ጠቅሞኛል ብዬ አስባለሁ። ምክንያቱም እግዚአብሔር መንፈስ ቅዱስ ሲቀድምልህ ሁሉም ነገር ይስተካከላል እና ነገሮች እንዲስተካከሉልኝ ምክንያት ሆኗል። አብነት ትምህርት መማሬ ደግሞ ዓለማዊ ትምህርቴም ላይ እንድበረታ አግዞኛል። ምክንያቱም ዓለማዊ ትምህርቴ ላይ ስበረታ ነው የግቢ ቆይቼ አብነት ትምህርትን ማስቀጠል የምችለው። ስለዚህ አብነት ትምህርቴንም ባለበት ለማስቀጠል ግዴታ ዓለማዊ ትምህርቴ ላይ መበርታት ነበረብኝ። ምክንያቱም በሁለት በኩል የተሳለ ሰይፍ ለመሆን ማለት ነው። ስለዚህ አብነት ትምህርት መማሬ ይሄኛውንም ትምህርት አጠንክሬ እንዲይዘው አድርጎኛል። ሌላው ነገር ጊዜን በአግባቡ እንድጠቀም አድርጎኛል። ምክንያቱም ግቢ ላይ በጣም የሚያዘናጋ ሳታውቀው የሚያልፉ ጊዜዎች አሉ። ከ class ተመልሰን የሚያልፉ ጊዜዎች አሉ። እንዴት እንዳለፉ ሳናውቃቸው 1 ሰዓት 2 ሰዓት ይባክናል። ግን አብነት ትምህርት መኖሩ በተለይ ወልቂጤ ዩኒቨርሲቲ በጠዋትም በማታም ስለሆነ የሚሰጠው የጠዋቱን እንኳን ካልቻለን ማታ እንድንማር ሳምንቱ ሙሉ ስላለን ያ ነገር መሆኑ በቃ ምክንያቱም አብነት ቆይቼ ስመጣ ጊዜን እዛ ስለተጠቀምኩኝ ማጥናት አለብኝ፣ የቀረውን ሰዓት ደግሞ በደንብ መጠቀም አለብኝ። ስለዚህ ያን ነገር ጊዜን በአግባቡ ተጠቅሜ አሁን ላይ ለፍጻሜ እንድበቃ በደንብ አግዞኛል። ሌላው አብነት ትምህርት ውስጥ መሆኑ በራሱ ለሌሎች አገልግሎቶች ያግዛል። ቤተክርስቲያን ላይ ለሚደረጉ ለሌሎች ክፍላት አገልግሎት፣ ለግቢ ጉባኤ አገልግሎት ያግዛል። ብዙ እህትና ወንድሞች ደግሞ ያገኘሁበት ስለሆነ በደንብ መተጋገዝ ችለናል።
በመንፈሳዊ እውቀታቸውም ሊሆን ይችላል፣ ሕይወታቸውም ሊሆን ይችላል። በኢትዮጵያውያን ቅዱሳን ላይ እጅግ በጣም ልቤን ይነካኛል፣ ሕይወቴ ይዳሰስበታል ማለት አንድ ስንጠቅስ ሌላው አያስፈልገኝም ማለት አይደለም። የምትይው አንድ የራስሽ ልዩ ቦታ ያለሽ ኢትዮጵያዊ ቅዱስ ጥሪ ብልሽ ማን ትጠሪያለሽ?
ያው አብነት ተማሪም እንደመሆኔ መጠን ቅዱስ ያሬድ በጣም በህይወቱም አስተማሪ ነው። በዛ ላይ ደግሞ ደርሶ ለቤተክርስቲያን ያበረከታቸውና እኛ ዛሬ እየተማርንባቸው ያላቸው ድርሰቶች በጣም ድንቅና ለቤተክርስቲያንም መሰረት የሆኑ ስለሆኑ ቅዱስ ያሬድ እኔ እንደ አብነት መጥቀስ እችላለሁኝ። እሱን ከድርሰት ካልን ግን አባ ጊዮርጊስ ዘጋስጫን በጣም በድርሰቶቹ የአባ ጊዮርጊስ ዘጋስጫ ድርሰቶች ጸሎት ብቻ አይደሉም፣ በጣም የረቀቁ ናቸውና የእመቤታችንን ፍቅር ውስጣችን እንዲቀር የሚያደርጉ ናቸው። እና አርጋኖንን ስናይ እነ ሰዓታትን ስናይ እና ያም ነገር በድርሰት አባ ጊዮርጊስ ዘጋስጫን በጣም የማከብራቸው ቅዱስ ናቸው። ግን ቅዱስ ያሬድ ከህይወቱም ጀምሮ አብነት ትምህርት ላይ ያለሁኝ አንዳንዴ በቃ ዜማ ሲያስቸግረኝ ምናምን ተስፋ የመቁረጥ ስሜት ሲሰማኝ ቅዱስ ያሬድ ነው ትዝ የሚለኝ እና በቃ ምክንያቱም ከምን ተነስቶ አሁን ላለበት ማበርከት እንደቻለ ታሪኩ ስለሚያስረዳ ያ ነገር ሁሌ የቅዱስ ያሬድን ታሪክ ባሰብኩኝ ቁጥር እንድበረታ ያደርገኛል። ምክንያቱም ቅዱስ ያሬድ እነዚህን ድርሰቶች ለመጻፍ ያን ያህል ጽፎ ካቀረበልን እኛ ደግሞ መማር እንዴት ያቅተናል የሚለው ነገር ውስጤ ስለሚመጣ ቅዱስ ያሬድ።
የሁለቱም ደግሞ በተለይ አሁን ኢትዮጵያዊ ብዬም የጠቀስኩልሽ ለዚች ላለንባት ሀገርም ላለንባትም ሃይማኖት በጣም ከፍ አድርገን የምናያቸው ኢላማዎቻችን ናቸው ሁለቱ። በቤተክርስቲያንም የነሱን በእነሱ ዜማ ተተክለን በእነሱ በተሰጣቸው ሀብት እኛም ተጎናጽፈን እየኖርንበት ነው። ቅዱስ ያሬድ ከሰማይ መላእክት ከሰማይ ጓዳ ከስላሴ መንበር ጣዕመ ዝማሬ ይዞ መጥቶ ለእኛ የሰጠ እጅግ የተለየ አባት ነው። ሁላችንም ሰው እንድንሆን መዓዛችን በዝማሬው በዜማው ከእግዚአብሔር ጋር አንድ ሁነን አስተባብሮ ያገናኘን የቅዱስ ያሬድ የእሱ ልጆች በመሆናችን ደስ ይላል። አባ ጊዮርጊስ ዘጋስጫ ደግሞ በጣም ተገልጾም ተነግሮም ቃላት ቃላት አይገኝላቸውም ሁለቱም። እና እኔም የጠበቅኩት ያው እንግዲህ እነሱን እኔ አንድ ነበር ያልኩሽ፣ ሁለት ጠራሽ፣ ሌሎቹም ሞልተውናል። እና አባ ተክለ ሃይማኖት ከ25ቱ ከ24ቱ ካህናተ ሰማይ 25ኛ ሆነ የቀደሱ እጅግ በጣም ኢትዮጵያን ያኮሩ በሰማይ ላይ ራሱ ታሪክ እንዲኖረን ያጻፏት በተለይ ቅዱስ ያሬድና አቡነ ተክለ ሃይማኖት። ከተገናኘም በኋላ የጨመርሻቸው ትምህርቶች አሉ? የተማርሻቸው ትምህርቶች ከዛ በኋላ?
ከዛ በኋላ መልካ ሚካኤል፣ ማኅሌተ ጽጌ በተወሰነ መልኩ አልጨረስኩትም። እሱንም ከዛ ግቢ ከሄድኩኝ በኋላ አርያም የሚባል ትምህርት ጀምሬ ነበረ። ትንሽ ከበድ ብሎ እስካሁን ከተማርኳቸው ትምህርቶች ከብዶኛል እና መጀመሪያም አልማርም ብዬ ሌላ ትምህርት እየፈለግኩ ነበር እና እንድማር ያነሳሳኝ የመምህር ኃይለ መለኮት መጽሐፍ አለ፣ የአንቀጸ ብርሃን ትርጓሜ የሚል ማለት ነው። እሱ መጽሐፍ እያነበብኩኝ አርያም ጋር ስደርስ አርያም እንዴት ቅዱስ ያሬድ እንደተማረው ከሰማይ ምናምን የጻፉት እንትን አለ እና እሱን ካነበብኩኝ በኋላ ማለት አርያምን ስማር እኮ ማለት ቅዱስ ያሬድ ለመላእክት ያስተማሩትን እኔም እማራለሁ ማለት ነው የሚለው ነገር ድጋሚ በቃ ምንም ቢሆን ቢያታግለኝም ምን ቢለኝም መጀመር አለብኝ ብዬ እንደወስን ያደረገኝ የእሳቸውን መጽሐፍ ካየሁ በኋላ ነው እና ጀመርኩኝ።
ጀመርሽው?
አዎ።
እና ጨረሽው? ገና?
ሮብ ላይ ደርሼ አሁን ወደ ቅኔ ትምህርቱ ስላተኮርኩኝ እሱን በጎን እንግዲህ ለማስኬድ ሞከረ። ግን ሮብ ላይ ደርሼ ነው የቆምኩት።
አንዱን ጀምረሽ አንዱን ትጀምሪና pause አድርገሽ ወደዛ የምትሄጂው መቼም መጨረሻ አይቀርም ብለሽ ነው?
አይ፣ አንድ ሁለተኛ ነገር ደግሞ የቦታ ለውጥ ሳደርግ ከጀመርኳቸው መምህራን ነው ያን ትምህርት መጨረስ የምፈልገው። በተለይ ዜማ ሲሆን ከአንድ መምህር መማር ለእኔ እንትኑ ቋሚ ሆኖ እንዲሄድልኝ ያደርገኛል እና ዜማው የተለያየ ሆኖ አይደለም፣ ግን ሁሉም አባቶች በራሳቸው እንትን የሚሉበት መንገድ አለ፣ የሚያስተምሩበት መንገድ። ስለዚህ በቃ እዛ ስመለስ ያንን እቀጥለዋለሁኝ። በእርግጥ እስከ ሶስት በአራት መምህራን ድረስ የተማርኳቸው ትምህርቶች አሉ ከዚህ በፊትም ለመጨረስ፣ ግን አጋጣሚውን ሳገኝ ደግሞ ቅኔ መማር በጣም ስለምፈልግ አሁንም ከምርቃት በኋላ ያለውን ጊዜ ግቢ ላይ ቅኔ መማር እንትን እድሉ አልነበረኝም። ለዛ ነው የዜማ ትምህርቱን የቀጠልኩት የቅኔ መምህር ስላልነበረ። አሁን ግን የቅኔ መምህር ማገኝበት አጋጣሚ ሳገኝ ወደ ቅኔው አተኮርኩኝ ማለት ነው። እና አርያም እስካሁን ከተማርኳቸው ትምህርቶች በጣም የፈተነኝ የከበደኝ እና በጣም ብዙ ጊዜ ላቋርጠው የእንትን ያልኩት ትምህርት ነው። ግን ምክንያቱም ቅዱስ ያሬድ ያንን ነገር ተምሮ ይሄን እዚህ ካደረሰልን እኔ እንዴት መጨረስ አልችልም? በጣም ብዙ ሀሌታዎች አሉት እና የአንዱ ሀሌታ ዜማ ከቀጣዩ ሀሌታ ዜማ ይለያያል እና ለመያዝም በጣም ያስቸግር ነበር እና አርያም እንደ ስሙ ነው። በቃ እውነትም የከበደኝ ለካ ከሰማይ ስለመጣ ነው።
መሬታዊ አይደለም ሰማያዊ።
ለዛ ነው የከበደኝ ብዬ ለዛ ነው እንትን ያለኝ።
እስኪ አድማጮች እየጓጉ ነው ሊሰሙት በዜማ አርያም አርያም ስትይ ምንድን ነው አርያም እያሉ እስኪ በዜማ እንግዲህ ቅዱስ ያሬድ ከሰጠን ሀብቶች ከእግዚአብሔር ከሰማይ ከመላእክት ዜማ ቀድቶ ወደዚህ አምጥቶ ከሰጠን መካከል አንዱ እንግዲህ አርያም ነው። እስኪ አሰሚን።
አዎ እንግዲህ አርያም ሶስቱንም የዜማ እንትኖች ግዕዝ፣ ዕዝል፣ አራራይ አንድ ላይ የያዘ ነው። ለዛም ነው ትንሽ ከበደም የሚለውና ዘሰኑይ የሰኞን ነው የማሰማችሁ።
የሚከብደው
ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ ድርብ ቅዱስ ቀዳሚ ዜማ ግበሩ በዓለ በትፍስሕት እስከ አቅርንቲሁ ለምስዋዕ ድርብ ለምስዋዕ ዛቲ ፋሲካ ቀዳሚት ሕግ ዮሐንስኒ ሀሎ ያጠምቅ በሄኖን በቅሩ በሳሌም በማዕዶተ ዮርዳኖስ ድርብ ዮርዳኖስ ወብርሃነ ጽድቅሰ ውእቱ ኢየሱስ ክርስቶስ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ወለመንፈስ ቅዱስ። ይገብሩ በዓለ ሰማያት፣ ይገብሩ በዓለ ደመናት፣ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ንዑ ንትፈሣሕ ዮም በዛቲ ዕለት በዓለ መስቀል። መስቀል ዕፀ ሕይወት፣ መስቀል ዕፀ መድኃኒት።
ቃለ ሕይወት ያሰማልን።
አሜን። ያሰማን።
የአርያሙ ጌታ እንግዲህ ይቀበልልሽ። ሌሎችንም እስኪ መልክዓ ሚካኤልም ጨምሬያለሁ ብለሻል። እስኪ ደግሞ ከሱም ደግሞ።
እሺ፣ መልክዓ ሚካኤል። ሰላም ለቀራንብቲከ ዘነበስባሶን ይዋሄ ሚካኤል መልአኩ ለእግዚአብሔር ኤሎሄ ዘትትፌኖ ወትረ ለረዲአ ምንዱብ ውስተ ኩለሄ ተዛዋዕኩ ምስለ ልብየ ዘልማድከ ርኅራሄ ወበእንተዝ እሴፎ ኪያከ ባላሄ። ሰላም ለቀራንብቲከ ዘነበስባሶን ይዋሄ ሚካኤል መልአኩ ለእግዚአብሔር ኤሎሄ ዘትትፌኖ ወትረ ለረዲአ ምንዱብ ውስተ ኩለሄ ተዛዋዕኩ ምስለ ልብየ ዘልማድከ ርኅራሄ ወበእንተዝ እሴፎ ኪያከ ባላሄ።
ባለፈው መልክዓ ማርያም ትዝ ይልሻል? በእኔ ምርጫ ነበረ። በጣም ደስ ትለኛለች ብዬ ሰላም ለእንግድዓኪ። ዛሬ ደግሞ እስኪ ራስሽ እንደው በጣም መልእክቱ ውስጥ ያለው ነገር ልቤን ይነካኛል የምትይው እስኪ ከመልክዓ ማርያም እስኪ ደግሞ አሰሚ እንደው በራስሽ ምርጫ። ባለፈው በእኔ ምርጫ ነበር።
ሰላም ለክሳድኪ ቃማንት ዘአነቀ ከመ አዋልድ አኮ ብሩረ ወርቀ ማርያም ድንግል ዘተመሰልኪ ማዕነቀ ሕይወትየ በንዝህላል እመ ተሰልጠ ወኀልቀ ወስክኒ ክራማተ እስከ እገብር ጽድቀ። ሰላም ለክሳድኪ ቃማንት ዘአነቀ ከመ አዋልድ አኮ ብሩረ ወርቀ ማርያም ድንግል ተሰመይኪ ማዕነቀ ሕይወትየ በንዝህላል እመ ተሰልጠ ወኀልቀ ወስክኒ ክራማተ እስከ እገብር ጽድቀ።
ምንድን ነው አሁን ይሄ መልእክት ያለው?
ያው የንስሐ እድሜ ጨምሪልኝ ነው፣ ጽድቅን እስክሰራ።
ሕይወቴ በንዝህላል እመ ተሰልጠ ወኀልቀ። አሁን ይህንን እኔ አንቺም ጥሩ ነው የመረጥሽው ነገር እና አንቺ ተጠቅመሽበታል። ይሄ ማለት የተሰጠችን እድሜ በቁጥር ውስጥ ነች። እንደ አባቶቻችን እንደቀደሙት ብዙ ቁጥር አልተሰጠንም። ዳዊትም በተናገረው መሰረት ነው እያለን ያለ ነው እና በትክክል ኖርን የምንለው በቃ 60፣ 70፣ 80 ከዛ ከዘለለ ነው ተብሏል። እና ጽድቅን እስከምጨምር፣ የጽድቅ ፍሬን እስከምጨምር ጨምሪልኝ፣ እድሜ ጨምሪልኝ ነውና ይሄ ሀሳብ ተጠቅመሽበታል ወይስ ገና ነሽ? አሁንም በዚህ ደራሲ መልክዓ ማርያም በደረሰው ደራሲ ባስቀመጠው ቃል ሕይወቴ በንዝህላል እመ ተሰልጠ ወኀልቀ ወስክኒ ክራማተ እስከ እገብር ጽድቀ። እስኪ እንደው ዝም ብሎ በቃ በዩኒቨርሲቲውም በምኑም በምኑም በየትም ቦታ ያለ ወጣቱም ይሁን አዛውንቱም ይሁን ምን ያህል እድሜያቸውን ተጠቅመዋል፣ ዘመናቸውን ተጠቅመዋል? እና አንቺስ ደግሞ ከአንቺ ምን እንማራለን እኛ የተጠቀምሽበትን እንድታካፍይን ነው። በዛው እግረ መንገዱን ካነሳሽው አይቀር፣ ቁጥሩን ከዜማው ጋር ካልሽው አይቀር ማለት ነው።
አዎ፣ እንግዲህ አዲስ ቀን አዲስ ዕለት የሚጨመርልን ሁል ጊዜ ለንስሐ ነው እና ሁላችን የመመለስ ልብ በኖረን መመለስ በፈለግንበት ቅጽበት ያው እመቤታችን በአማላጅነት ትረዳናለች። ስለዚህ ከነኃጢአታችን እንዳንሞት፣ ከነኃጢአታችን ሞተን ሲኦል እንዳንገባ ንስሐ የምንገባበት እድሜ ዕለት ዕለት እግዚአብሔር በቸርነቱ ይሰጠናል እና ያንን ቀን ደግሞ ተጠቅመንበት መንፈሳዊ ትምህርቶችን በመማር፣ የጽድቅ ስራዎችን በመስራት፣ ለንስሐ የሚያበቁንን ነገሮች በመስራት ልክ ደራሲው እንዳለው እመቤታችን በምልጃ ትረዳናለች። ምክንያቱም ለንስሐ እድሜ ሲሰጠን ነው ንስሐ መግባት የምንችለው እና እድሜው ተሰጥቶናል። ያው ንስሐ ገብተን ደግሞ ከእግዚአብሔር ጋር ራሳችንን ማስታረቅ የኛ ድርሻ ይሆናል። ግን እመቤታችን ቅድስት ድንግል ማርያም ሁሌም በምልጃዋ ታግዘናለች፣ የእኛ መሻትና ፍላጎት ከሆነ።
ቅድም ማኅሌተ ጽጌን ያነሳሽ መሰለኝ። እሱንም ተምሬያለሁ ነው ያልሽኝ፣ እየተማርኩ ነው ያልሽኝ።
አዎ ጀምሬዋለሁ፣ አልጨረስኩም።
የአባ ጽጌ ድንግል ድርሰት ነውና አሁን ደግሞ የሚገርመው ነገር ደግሞ አሁን ወቅቱ
አዎ ደርሶልናል።
አሁን ማኅሌተ ጽጌ የምንቆምበት የምንሰማበት የእመቤታችንን ስደቷን እያሰብን የምንዘምርበት ነውና እንግዲህ ጥሩ ነው አጋጣሚ። በአንቺ ደግሞ እስኪ እንስማው እስኪ እንዴት ነው እስኪ?
ያው ማኅሌተ ጽጌ ያው ክረምት እንዳለፈ የሚያበስረንና በጉጉት የምንጠብቀው ድርሰት ነው እና ደርሶልናል። እግዚአብሔር ይመስገን በቸርነቱ ደግሞ አብቅቶን
ሀለፈ ክረምት ቆመ በረከት ይሌለ ቃሉ
ደርሰናል እና እግዚአብሔር የተመሰገነ።
ቀጥታ ወደ ወርሃ ጽጌ ወደ አበባ ዘመን ምንሽ ተሸጋግረን የምናገኛት ናት። ክረምቱ አልፎ እስከ መስከረም 25 ወርሃ ክረምት አይደለም። ከዛ ከ26 በማግስቱ የምትጀምር ነች። እንግዲህ እስኪ
ሀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት ለመራዊሃ ትብሎ መራት ወልድ እሁየ ወረደ ውስተ ገነት ጽጌ አስተርአየ ሰሪጾ ማጽሙ ለዘአማኪ ጽጌ ለገብርኤል ምስለ ሰላሙ ወበእንተ ዝማርያም ሶበ ሀወዘኒ መዓዛ ጣዕሙ ለተአምርኪ አሃሊ እሙ ማሕሌተ ጽጌ ዘይሰመይ ስሙ።
ቤተክርስቲያን እንደዚህ አሁን ሌሊት ሄደሽ ስትቆሚ ያስችልሻል ወይስ ራቅ ብሎ መቆም ያስችልሻል ወይስ እንደው ጠጋ ብለሽ ያው ከነሱ ጋር ከሊቃውንቱ ጋር እኩል ባትቆሚም እንደው ከጎን ትቆሚያለሽ? እንዴት ነው?
አይ ራቅ ብዬ መቆም አልችልም። ምክንያቱም የተማርኩት ላገለግልበት ስለሆነ።
አያስችልሽም
አሁን ቅዳሴ ላይ ብዙ ሰው ቅዳሴን ስለሚያውቀው አብሮ ተሰጥቶ ይመልሳል። ይህም ልክ እንደዛ ነው። ብናውቀው ሁሉም ምዕመን አብሮ የሚለው ስለሆነ የተማርንበት ደግሞ ልንገለገልበት ስለሆነ በጉጉት ነው የምጠብቀው እና አብሬያቸው እላለሁኝ ደስ እያለኝ።
ከተማርሻቸው ቀለሞች ማለት ከሰበሰብሻቸው መንፈሳዊ እውቀቶች እንደው ብትደጋግሚው ብትደጋግሚው ደስ የሚልሽ ከየክፍል ክፍሉ ልታወጭልኝ ትችላለሽ ወይስ እንደው ጠቅለል አድርገሽ አንድ ሁለት ትነግሪኛለሽ?
ያው ሁሉም
አሁን ቅዳሴ ሲባል አሁን ቅዳሴ ከምነባሃ ጀምሮ እስከ እቱ በሰላም ድረስ ቃሉ ቃል ነው። ግን አንዳንድ ቦታ ላይ አለ አይደለ ራስሽ እኔ የሚመስጠኝና እኔ የምሰወርበት ቃል ሊኖር ይችላል ቦታ ላይ፣ ያኛው ሰው ደግሞ አንዳንዱ እግዚኦታ ላይ ሊሰወር ይችላል። ማለት ውስጡ በቃ እንትን ሊል ይችላል። ሌላው ቃል አይለውጠውም ማለት አይደለም። አንዳንዱ ደግሞ የራሱ ደግሞ እስመ ኃያል አንተ ሲል ደግሞ ውስጡን የሆነ ነገር እንትን እና ከሌሎቹም እስኪ
ቅዳሴ ላይ ቁርባን ከወረደ ቅዱስ ቅዱስ የተባለ ቁርባን ለተመጦነ እስኪባል የሚባለው ዜማ በጣም እሱ ዜማ በጣም ነው የሚገዛኝ ቅዳሴ ላይ ከቅዳሴ ላይ ካነሳን። ውዳሴ ማርያም ላይ ደግሞ የእሁድ እዝል ነውና ዜማው በጣም ነው እዝል ዜማ ደስ የሆነ የሚያሳዝን አይነት ነገር አለውና የእሁድ የውዳሴ ማርያም ዜማው ከውዳሴ ማርያም ዜማዎቹ እሱ በደንብ።
እስኪ አንዷን የትኛዋ መሶበ ወርቅ ነው፣ መቅደስ ነው፣ ማዕጠንት ነው፣ የትኛው ብቻ ከእሁድ የመጀመሪያዋን። እሺ።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት አንቲ ውእቱ ዳግሚት ቀመር እንተ።
እንተ ትሰመይ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ ወኮነ ዐራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን። ሰአሊ ለነ ቅድስት።
አሜን። ሰአሊ ለነ ቅድስት። ወደ ትምህርት ቤት ስትሄጂ፣ ወደ ስራ ቦታም ወይም ደግሞ ጉዞ ወይም ደግሞ የግልሽ ነገር ስትሰሪ የተለያዩ ነገሮችን ለክንዋኔ ስትነሺ፣ ለማድረግ ስትነሺ የተለየ ጸሎት፣ ለሁሉም የተለየ የተለየ ጸሎት ታደርጊያለሽ? አድርገሽ ነው የምትጀምሪው ወይስ ደግሞ በአንድ ላይ አንድ የራስሽ ጸሎት አለሽ?
ያው የዘወትር ጸሎቶች እንዳሉ ሆነው በመንገድ ግን ድርሳነ ሚካኤል።
ምንድን ነው የምትይው?
ድርሳነ ሚካኤል አጭር አለች፣ የድርሳነ ሚካኤል ጸሎት፣ እና ሁሌም ከፈተና የሚጠብቀኝ፣ ብዙ ጊዜ የቤተክርስቲያን አገልግሎት ወይ በጣም በጠዋት መሄድም ስለሚጠይቅ እግዚአብሔር በመንገድ እንዲቀድም ጸሎት አድርጎ መውጣት ጥሩ ነው። ከቤት የሚገጥሙትን ፈተናዎች ያስቀራል እና ድርሳነ ሚካኤል፣ ቅዱስ ሚካኤል በደንብ ከፊቴ እየቀደመ ይረዳኛል ሁሉ።
እኔ አሁን መንገድ ወጣ ካልኩ በየትኛውም ሰዓት ጉዞ ሲጀምር አሁን ከዳዊት እግዚአብሔር ርእየኒ አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ ወኢይሆን ሁከተ ለእገርየ ብዬ እወጣለሁ። እና አይ በጣም ብዙ የተማርሻቸውን ትምህርቶች ለሕይወትሽም ታደርጊያቸዋለሽ ብዬ ስላሰብኩ ነው። በእርግጥ ብዙ መማር ወይም ትምህርት ስለተማርሽ አይደለም ጸሎት የምታደርጊው። የምትችያትን አቡነ ዘበሰማያትንም በግዕዝ እንኳ ባትችያት አባታችን ሆይ ብሎ መውጣት፣ ሁልጊዜ መውጣት መግባት፣ ጸሎቶች ሁሉ እዚህ ላይ አሉ፣ እውቀቶች ሁሉ እዚህ ላይ አሉ። ስጸልዩ እንዲህ ብላችሁ ጸልዩ ተብሎ ግን እንደው ከአንቺ ያው ብዙ የሚሰሙ ስላሉ አሃ ለካ ጸሎትን ማድረግም ሲወጣ ሲገባ ሲሄድ ሲመጣ የሚለውን ነገር ለትምህርትም በትምህርት ላይ ለምሳሌ በፈተና ስታነቢ፣ ስታጠኚ፣ መጽሐፍ ስትከፍቺ በ5 ዓመት የትምህርት ጉዞ ያው ከጸሎት ሳትርቂ ነው፣ መማሩ ራሱ ጸሎት ስለሆነ የግልሽ ደግሞ ጸሎት አድርገሽ የምታደርጊው ነገር ካለሽ ብዬ እንድታካፊ ነው ይሄን ጥያቄ ጠየቅኩሽ።
የቅዱሳን መላእክት ድርሳን ነው እኔ ለጸሎት የምጠቀመው ጊዜ በመጽሐፍ የማደርሳቸው።
ሌላው በዩኒቨርሲቲ አሁን ድሮ ድሮ እናቶች ልጆቻቸው ልክ 11ኛ ክፍል ወደ 12 ሲያልፉ ይናፍቃሉ። ወደ ዩኒቨርሲቲ የሚላኩበትን የሚሄዱበትን ይናፍቁ ነበር እና አሁን ግን ልጄ በቃ ልክ እንደ ብሔራዊ ውትድርና ልጄ ደረሰ። ድሮ ብሔራዊ ውትድርና የሚባል ነበረና ወንድ ልጅ ለአቅመ አዳም ሲደርስ 18 ዓመት ሲደርስና ከዛ በላይ ሲሆን ልጄ በቃ ይጨነቃሉ እናቶች። አደገብኝ፣ አደገልኝ ሳይሆን አደገብኝ ነበር የሚሉት። አሁን ደግሞ ተቀይሮ ደግሞ አሁን ለዩኒቨርሲቲ ደረሰልኝ ሳይሆን ለዩኒቨርሲቲ ሊሄድ እኮ ደረሰብኝ፣ ሊሄድብኝ ነው የሚባል ነገር አለ በእናቶች። አንቺ 5 ዓመት ስትቆይ አለቀብኝ ነው ያልሽው? አለቀልኝ ነው ያልሽው? አሁን ተመርቀሽ ስትወጪ?
አዎ፣ መጀመሪያ ላይ እስኪያልቅ ጓጉቼ ነበረ። በቃ ምክንያቱም ግቢ በጣም ፈተና የሞላበትም ስለሆነ በቃ ግን አብነት ትምህርቱን ደግሞ ትቼ ሌላም ቦታ ብሄድ በእርግጥ ልማር እችላለሁ፣ ግን እንደ ተማሪ ጊዜ አይሆንም። በቃ አሁን እኔ እንኳን ካየሁት ከዚህኛው ጊዜ እንደ ተማሪነትን የመሰለ ጊዜ የለም ለመማር። የትኛውንም የቤተክርስቲያን ትምህርት ኮርስ ሊሆን ይችላል፣ የአብነት ትምህርቶችን ሊሆን ይችላል።
በቃ ማድረግ ያለብንን ነገር ሁሉ በደንብ ማድረግ የምንችለው ተማሪነትን ላይ የነበርንበት ጊዜ ላይ በጣም በቃ የተሰጠን ጊዜ ነው። ያንን ያልተጠቀመ ሰው ወደ ስራ ዓለም ሲገባ በጣም ይቆጨዋል። ምክንያቱም ስራው ዓለም ላይ ሲገባ እንደ ተማሪ እንደ ትምህርት ቤት አይደለም። በቃ ነገሮች ውስጣችን ቢኖሩ እንኳን በመጣንበት አካሄድ ያንን ለማስኬድ ትንሽ ከበድ ስለሚል ማለት ነው። እና ግቢ ላይ
አይ አንቺ እንግዲህ በዚህኛው ዓለም ስላለሽ በመንፈሳዊም ዓለም ስላለሽ በጣም በቃ መመረቅሽና መጨረስሽ ትንሽ ብትቆይ ደስ ይልሽ ነበር።
አዎ፣ በተለይ ሊደርስ አካባቢ
ብዙዎች ግን አራተኛ ዓመት ሲደርሱ ምነው አምስተኛ ዓመት በሆነ የሚሉበትም ስላየን ነው።
ሰኔ አካባቢ በተለይ ሲደርስ በጣም በቃ ከዚህኛው ግቢ ጉባኤን ትቶ መሄድ ይከብዳል። ምክንያቱም ግቢ ጉባኤን የመሰለ እንትን ስለማይገኝ ማለት ነው። እና
በግቢ ጉባኤውን አይን ነው የምታየው አንቺ፣ እኔ ደግሞ በዩኒቨርሲቲው ቆይታ ነው የምልሽ።
በዩኒቨርሲቲ ቆይታማ መጨረስ ነው በቃ በጣም ደስ የሚለው። ምክንያቱም 5 ዓመት ሙሉ የተለፋበትም ስለሆነ በተለይ ከግማሽ ሴሚስተር በኋላ ያለው እንትን መች ነው በቃ የምንመረቀው፣ መች ነው የምንጨርሰው ምናምን እንላለን።
ቶሎ ወደ ፍሬ መግባት። በምንድን ነው አሁን አንቺ የጨረስሽ? በ engineering ነው፣ ግን ብዙ ዘርፍ ስላለው ማለት ነው።
Mechanical ምህንድስና ነው።
ምንድን ነው አሁን እሱ ከወጣሽ በኋላ ምን ላይ ነው ተሰማርተሽ ወደፊት ራስሽንም ሀገርሽንም ቤተሰብሽንም ለማገልገል የሚጠብቅሽ ምን ምን ላይ ነው mechanical engineering የሚያተኩረው?
Mechanical engineering ያው እንግዲህ ከመኪናዎች ጋር የተያያዘ አለው፣ ከፋብሪካዎች ጋር የተያያዘ አለው። ብረት ነክ ነገሮችን በተለይ በደንብ የሚያጠናና የሚሰራ ነው እዛ ላይ። እና ኤርፖርት ሊሆን ይችላል፣ የተለያዩ ተቋማት mechanical engineering ገብቶ የሚሰራባቸው ተቋማት አሉ።
የት ዩኒቨርሲቲ ነው የጨረሽው?
ወልቂጤ።
ወልቂጤ ዩኒቨርሲቲ። በጣም እጅግ ደስ ይላል። እንግዲህ መልእክት ካለሽ ሊገቡ የተዘጋጁ ተማሪዎች የገቡት አንደኛ ዓመትም ማነው ሁለተኛ ዓመትም ሶስተኛ ዓመትም አራተኛ ዓመትም አሉ። ዘንድሮ የሚመረቁ ለሚቀጥል አሁን በዚህ ዓመት አምስተኛ ዓመትም አሉና የሚያውቁሽም እያዩሽ ሊሆን ይችላል። የማያውቁሽም ደግሞ በዩኒቨርሲቲ አይን አንቺን እስኪ ምን ትመክረናለች፣ ምን ትለናለች የሚለውን እስኪ ሰብሰብ አድርገሽ መልእክት አስተላልፊ።
ዩኒቨርሲቲ መግባት ማለት ትልቅ ነገር ነው። ምክንያቱም ህይወትን የምንማርበት ስለሆነ ከዛ ስንወጣ ህይወት አዲስ አይሆንብንም እና ዩኒቨርሲቲ ስንገባ መደራደር የሌለብን ነገር በቃ ህይወታችንን በመንፈሳዊ አቅጣጫ መምራት አለብን። ለዓለማዊ ውጤታችንን መሳካት እንዲያግዘን እኛም ደግሞ ደስተኛ ሆነን የተሻለ ውጤት አምጥተን እንድንመጣ። ምክንያቱም በተለይ አንደኛ ዓመት ተማሪዎች አካባቢ ትንሽ ጭንቀት የሚወራውን ነገር በመስማት መስራት እየቻሉ ጥለው የሚሄዱ ብዙ ልጆች አሉ እና ያ ነገር እንዳይፈጠር ከግቢ ጉባኤ ጋር መጣበቅ ያስፈልጋል። በቃ መጣበቅ ነው ልል የምችለው፣ ምክንያቱም መንገድ የምታሳየን ስለሆነች ማለት ነው። ምንም የሚጎድልብን ነገር የለም። በቃ ከግቢ ጉባኤ ጋር በተዘረጋው አገልግሎት እየተገለገልን በግቢ ጉባኤ አገልግሎት ስር መሆን አለብን። ምክንያቱም ጥላ ነው የሚሆነን። ዝናብ ሲዘንብ እንደምንጠለለው ጥላ የሚዘንቡ መከራዎች አሉ፣ ግፊቶች አሉ፣ በጣም ብዙ እንትኖች አሉ። ያንን ነገር ተጠልለን ማምለጥ የምንችለው ግቢ ጉባኤ ጥላ ስር ስንሆን ነው። እና በቃ ሞኝነት ሊመስል ይችላል፣ ወይም ደግሞ በቃ ግቢ ጉባኤ ሄዶ ጊዜ ማሳለፍ ምናምን፣ ግን ያንን ነገር ሁሉ ተቋቁመን ሌላው ከግቢ ስንገባ ይዘን የገባነውን ብርታትና ኃይል በጭራሽ ማጣት የለብንም። ምክንያቱም በጣም ብዙ ፈተናዎች ስላሉ በእነዛ ሁሉ ውስጥ በርተን ደግሞ ይዘን የገባነውን ብርታት ይበልጥ ጨምረንበት ልንወጣ ያስፈልጋል። ምክንያቱም ግቢ ላይ በእኛ ተመሳሳይ እድሜ ያሉ ልጆች ስለሆኑ ወደ ሌላ መንገድም ለመሄድ በጣም ቅርብ ነው። የሚመልስ ቤተሰብ የለም፣ አካባቢ የለም፣ ተመሳሳይ ነው ያለው ነገር። ስለዚህ ከዛ ውስጥ ራሳችንን ማዳን የምንችለው በግቢ ጉባኤ ስናልፍ እና የተዘረጉልን ትምህርቶች ደግሞ መጠቀም፣ ኮርስ መማር፣ ምንም ጊዜያችንን የሚሻማ ነገር የለም እና ሁለቱንም ማስኬድ ስለሚቻል በግቢ ጉባኤ ስራ የተዘረጉትን ትምህርቶች በሙሉ አብነትም በየሚደርሰን ዩኒቨርሲቲ ያንን ነገር ማስኬድ መቻላችን በቃ ውጤት ለማምጣት ነው ግቢ የምንገባው። ስለዚህ ውጤታማ ለመሆን ደግሞ ግዴታ እግዚአብሔርን መያዝ አለብን። ስለዚህ ያ እንዲሆን እኛም ደስ ብሎን እንድንመረቅ በዛ መንገድ።
ሰው ያስባል እግዚአብሔር ይፈጽማል በሚለው quotation ወደፊት ምን አሰብሽ፣ ምን አቀድሽ እንደ እግዚአብሔር ፈቃድ?
እንደ እግዚአብሔር ፈቃድ እንግዲህ አሁን ቅኔ እየተማርኩ ነው ያለሁት። እሱም በደንብ አጠንክሬ እግዚአብሔር በፈቀደ መጠን ጥንቅቅ አድርጌ ለመማርና ያው መማር ደግሞ ለማስተማር ስለሆነ ብዙ እህትና ወንድሞችን ለነሱ ለማስተማር አስቤያለሁኝ። አሁን ላይ ያው በሙያዬም ባይሆን እየሰራሁኝ እገኛለሁኝ። በትርፍ ሰዓቴ ደግሞ ልጆችን አስጠናለሁ። ግዕዝም ማስተምራቸው አሉ፣ አብነትም የሚማሩ አሉ ቤት ለቤት።
አስተምሪልኝ ቢሉሽ አሁን ይሄን ካዩ በኋላ ዝግጁ ነሽ?
አዎ፣ ደስ እያለኝ። መማሪያው ጥቅሙ ለራስ ስለሆነ።
እንግዲህ ተዘጋጅ። በጣም ብዙ ሰው ነው የሚፈልግሽ። እስኪ ጠቅለል አድርገሽ እንግዲህ ከዚህ በፊት እስካሁን እዚህ ያደረሰ እዚህ እንዴት እንደደረሽ ያለውን በማሰብ ከኋላም ይሁን ወደፊትም ይሁን ምስጋና ቁልፍ ነው ለሁሉም ነገርና ከኋላም ይሁን ዛሬም ይሁን ወደፊትም ይሁን ምስጋና በሶስቱም ጊዜያት ያስፈልጋልና ማን ማንን ታመሰግኛለሽ?
ያው ከሁሉም ቀድሞ የሚመሰገነው እግዚአብሔር ነው። ለሁሉም ነገር ብርታትም ኃይልም የሚሆነው ፍቃድም የሚሆነው በእግዚአብሔር ቸርነት ስለሆነ ማለት ነው። ከዛ በመቀጠል ያው ወላጆቼን ማመስገን ፈልጋለሁ። ያው ቤተሰቦቼ ስላገዙኝ ወደዚህ ምድር ስለመጣው ነው ይሄንን ነገር ላሳካ የቻልኩት። ስለዚህ ቤተሰቦቼንም ማመስገን እፈልጋለሁ። የአብነት መምህራንን፣ ዋጋ ለሚከፍሉልን የአብነት መምህራን፣ መጽሐፍ ለሚጽፉልን፣ በእኛ ልክ በሚሆን ትልቁ መጽሐፍ መረዳት ባንችል በእኛ ልክ አድርገው መጽሐፍ ለሚያዘጋጁልን መጽሐፍ በአብነት ትምህርቱ ያጎደልኩት ያነጠብኩት ካለ ያው ከአብነት መምህራኖቼ ጉድለት ሳይሆን ከእኔ ጉድለት እንደሆነ ተረድታችሁ እሱን ሞልታችሁ እንድታዳምጡ በእግዚአብሔር ስም እጠይቃለሁ።
እንግዲህ ብዙ የዜማ ትምህርቶችን ተምረሻል፣ ዜማ ተምረሻል። በዜማ ምስጋና አቅርቢ።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ ስብሐት ለመስቀለ ክርስቶስ ዕፀ መድኃኒተ ኃይልነ ወፀወንነ።
አሜን። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ እያልኩ ዛሬ እንግዲህ ትንሽም ብትሆን ያው የኔን የወንድምሽን እንትን አትንቂም። እግዚአብሔር ለዚህ ስላደረሰሽ ትምህርትሽንም በሰላም አጠናቀሽ ለዛሬው ዕለት ስለበቃሽ ድጋሚ ሁለተኛም ስለመጣሽ አንቺ የዜማ ሰው የአብነት ትምህርት ላይ በጣም ስለምታተኩሪ ለሱ ይረዳሽ ዘንድ እንግዲህ ሊቀ ሕሩያን በላይ መኮንን የጻፉት እሴተ ትሩፋት ዘቅዱስ ያሬድ ወትምህርተ ቃል ትላለች። ይችን እንግዲህ ልዩ ስጦታ። አሜን። ስሙ የተመሰገነ ይሁን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።